ሰላም ጤና ይስጥልን፣ እንደምንላችኋል ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ጥር 5 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዝዳንት ሀሰን ሼክ ማህሙድ የኢትዮጵያና የሶማሊያን ግንኙነት ወደ ነበረበት ለመመለስ መስማማታቸውን፣ የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች ከሂጃብ ክልከላ ጋር በተያያዘ አቋማቸውን እንዲገልጹ መጠየቁን፣ ነገ በሚጠናቀቀው የ12ኛ ክፍል ፈተና ምዝገባ ያልተመዘገበ ተማሪ እንደማይፈተን ማሳሰቢያ መሰጠቱን ጨምሮ ሌሎች ዘገባዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም ጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዝዳንት ሀሰን ሼክ መሐሙድ የኢትዮጵያና የሶማሊያን ግንኙነት ወደ ነበረበት ለመመለስ ተስማሙ። የሶማሊያው ፕሬዝዳንት በአዲስ አበባ የነበራቸው ቆይታ አጠናቀው ወደ ሀገራቸው ተመልሰዋል። ለአንድ ቀን ይፋዊ የስራ ጉብኝት ቅዳሜ ዕለት አዲስ አበባ የገቡት የሶማሊያው ፕሬዝዳንት ሀሰን ሼክ መሐሙድ ወደ ሀገራቸው ሲመለሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ቦሌ ኤርፖርት ተገኝተውም ሸኝተዋቸዋል። ጠቅላይ ሚኒስትሩ በይፋዊ ጉብኝታቸው ወቅት የሁለትዮሽ ግንኙነታችንን ለማጠናከር ውጤታማ ውይይቶችን አድርገናል ብለዋል። መሪዎቹ የሁለትዮሽ ግንኙነታቸውን ወደ ነበረበት ለመመለስና በየመዲናዎቻቸው ሙሉ ዲፕሎማሲያዊ ውክልና እንዲኖር ለማድረግ መስማማታቸውም የተገለጸ ሲሆን፣ ለቀጠናው መረጋጋት የሁለቱ ሀገራት የጋራ የእርስ በርስ እምነት፣ መተማመንና መከባበር ላይ የተመሰረተ ጠንካራ ትብብር እንደሚያስፈልግ ማረጋገጣቸውም ተጠቁሟል። የመሪዎቹ ውሳኔ ከ10 ወራት ገደማ በኋላ በሶማሊያ የኢትዮጵያን አምባሳደር ወደ ሞቃዲሾ እንዲመለሱ የሚያደርግ መሆኑም ተገልጿል። ቀጠናዊ ግንኙነቶችን ለማሻሻል የጋራ መግባባትን ለመፍጠርና የጋራ እድገትን ለማስቀጠል በትብብር ለመስራት መስማማታቸውም የተገለጸ ሲሆን፣ መሪዎቹ የጸጥታ ትብብር ማስቀጠልና ማጠናከር በሚቻልበት ጉዳይ ላይ ያተኮረ ውይይት መደረጉም ተነስቷል። በቀጠናው ጽንፈኛ ታጣቂ ኃይሎች እየፈጠሩ ያሉትን አሳሳቢና እየጨመሩ ያሉ ስጋቶችን በመገምገም መሪዎቹ በቀጠናው ሰላምና መረጋጋትን ለማስፈን የሚደረገውን ትብብር ለማጠናከር ለጸጥታ ተቋሞቻቸው መመሪያ ለመስጠት መስማማታቸውም ተገልጿል። በሁለቱ ሀገራት መካከል ያለውን የኢኮኖሚ ትብብር፣ ንግድና ኢንቨስትመንት ማጠናከር ያለውን ጠቀሜታ ላይ መወያየታቸውም የተነሳ ሲሆን፣ የበለጠ ጠንካራ ኢኮኖሚያዊ ትብብር በማድረግ የንግድ ልውውጥን ለማሳለጥና የጋራ ብልጽግና ለመፍጠር የመሰረተ ልማት ትስስሮችን ለማስፋት ስምምነት ላይ መደረሱም ተነግሯል። መሪዎቹ ለአንካራው ስምምነት በአብሮነት መንፈስ ቁርጠኝነታቸውን ዳግም ያረጋገጡ ሲሆን፣ በስምምነቱ ላይ የታቀዱትን የቴክኒክ ድርድሮችን ለማፋጠንም ተስማምተዋል። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች ከሂጃብ ክልከላ ጋር በተያያዘ አቋማቸውን እንዲገልጹ ጠየቀ። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ህወሓትን ጨምሮ ሌሎች በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎችና የሲቪክ ማህበራት ሙስሊም ተማሪዎች በአክሱም ከተማ ከሂጃብ ክልከላ ጋር በተያያዘ ከትምህርት በመታገዳቸው ዙሪያ አቋማቸውን በጽሁፍ እንዲገልጹ መጠየቃቸውን አስታውቋል። ምክር ቤቱ በክልሉ የሚንቀሳቀሱ ተቃዋሚ ፓርቲዎች፣ የክልሉ የሃይማኖት ተቋማት ጉባኤ፣ የትግራይ ሲቪክ ማህበራትና የትግራይ ሴቶች ቢሮ በተመሳሳይ በጉዳዩ ላይ አቋማቸውን ይፋ እንዲያደርጉም ጠይቋል። ምክር ቤቱ ችግሩ በንግግር መፍትሄ ሊገኝለት እንዳልቻለ በመግለጽ ጉዳዩን ወደ ፍርድ ቤት መውሰዱን ባለፈው ሳምንት መግለጹም አይዘነጋም። ምክር ቤቱ የአክሱም ከተማ ሴት ሙስሊም ተማሪዎች ሂጃባቸውን ለብሰው እንዳይማሩ የተደረገው ክልከላ ሃይማኖታዊና ዓለማዊ የሰው ልጆችን መብት የሚጋፋ ከመሆኑ አኳያ ችግሩን ለመፍታት ብዙ አማራጭ መሞከሩን መግለጹን መዘገባችን ይታወሳል። የተማሪዎች የትምህርት ገበታ ክልከላ የከፋ የሚያደርገው ደግሞ የዘንድሮ የ12ኛ ክፍል ተማሪዎች መሆናቸውንና በሂጃብ ክልከላ ምክንያት ወደ ዩኒቨርሲቲ የሚያዘልቃቸው እድል እንዲዘጋ መደረጉ ነው ብሏል። ጉዳዩ ከሙስሊም ሴት ተማሪዎች ጋር ብቻ ሳይሆን ከሴቶች መብትና የሰው ልጆች የመማር መብት ጥሰት አኳያ መታየት አለበት ያለው ምክር ቤቱ ጉዳዩ ሁሉም የትግራይ ሕዝብ እንዲያወግዘውም ሲል ጥሪውን አቅርቧል።
በፈንታሌና በዶፋን ተራራዎች መካከል መሬት ውስጥ ያለው ቅልጥ አለት 50 ኪሎ ሜትር መዳረሱ ተነገረ። በፈንታሌና በዶፋን ተራራዎች መካከል መሬት ውስጥ ያለው ቅልጥ አለት ወደ ሰሜን ምስራቅ 50 ኪሎ ሜትር ማዳረሱን በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም ዋና ዳይሬክተር ዶክተር ኤልያስ ሌዊ ለኢቢሲ ተናግረዋል። የርዕደ መሬቱ መነሻ በሁለቱ ተራራዎች መካከል ያለ መሆኑን የተናገሩት ዶክተር ሌዊ የንዝረቱ መጠን ቢለያይም አዲስ አበባ፣ አዳማ፣ አዋሽ፣ መተሐራና ደብረ ብርሃን ድረስ መሰማቱን ተናግረዋል። በአዋሽ አርባ፣ በሳቡሬ፣ በመተሐራ ከተሞችና አካባቢዎቻቸው የንዝረት መጠኑ ከፍተኛ መሆኑንም አንስተዋል። ከፈንታሌ ወደ ዶፋን ባለው አቅጣጫ የውስጥ ለውስጥ ቅልጥ አለቱ ባለፈው መስከረም ሲጀመር እስከ 10 ኪሎ ሜትር እንደነበር የተናገሩት ዶክተር ኤልያስ ሌዊ በመሃል ቆም ብሎ ነበር፣ አሁን ግን እስከ 50 ኪሎ ሜትር አዳርሷል ብለዋል። ቅልጥ አለቱ መሬት ውስጥ ሊቀር ይችላል ያሉት ዋና ዳይሬክተሩ በተቃራኒው እሳተ ገሞራ በማንኛውም ሰዓት ወደ ገጸ መሬት ሊወጣ የሚችልበት እድልም አለ ብለዋል። በአካባቢው የፈላ ውሃ ፈንድቶ ፍል ውሃው ስብርባሪ ድንጋይ ይዞ ወደ ላይ እየወጣ መሆኑን ያነሱት ዶክተር ኤልያስ ወደ ላይ የሚፈነዳው ውሃ ከፍተኛ ሙቀት ያለው ሰልፈር ዳይኦክሳይድን ጨምሮ ሌሎች መርዛማ ጋዞችን የያዘ በመሆኑ ለሰው ልጆች ጤና አደገኛ መሆኑን ጠቁመዋል። የሰመራ ዩኒቨርሲቲ የስነ ምድር ክፍል ቡድን ሰሞኑን እየወጣ ባለው ፍል ውሃ ባደረገው የናሙና ምርመራ ውሃው ለእንስሳትም ለሰው ልጅም አገልግሎት የማይሆን በመሆኑ ሕብረተሰቡ እንዳይጠቀምም አሳስቧል። ነገ በሚጠናቀቀው የ12ኛ ክፍል ፈተና ምዝገባ ያልተመዘገበ ተማሪ እንደማይፈተን የትምህርት ምዘናና ፈተናዎች አገልግሎት ማሳሰቢያ ሰጥቷል። የ2007 የትምህርት ዘመን የኢትዮጵያ ሁለተኛ ደረጃ ትምህርት ማጠናቀቂያ ወይም የ12ኛ ክፍል ፈተና ምዝገባ ነገ ማክሰኞ ጥር 6 ቀን 2017 ዓ.ም ከቀኑ 11 ሰዓት ላይ እንደሚጠናቀቅ አገልግሎቱ አስታውቋል። በተለያየ ምክንያት ያልተመዘገቡ ካሉ በእነዚህ ቀሪ 2 ቀናት ላይ ብቻ እንዲመዘገቡ ያሳሰበ ሲሆን ያልተመዘገበ አይፈተንም ማለቱን ከአገልግሎቱ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። የፈተና ይዘትን በተመለከተ የሀገር አቀፍ የ12ኛ ክፍል ፈተና በአጠቃላይ ከ9 እስከ 12ኛ ክፍሎች እንዲሁም የ8ኛ ክፍል ክልላዊ ፈተና ከ7 እስከ 8ኛ ክፍሎች እንደሚሸፍን ተገልጿል። እያንዳንዱ ተማሪ በተማረበት የክፍል ደረጃ የተማረውን መጽሐፍን መሰረት አድርጎ ሊዘጋጅ ይገባል ያለው አገልግሎቱ ፈተናዎቹ ተማሪዎቹ የተማሩትን መሰረት አድርገው የሚዘጋጁ መሆናቸውንም አስታውቋል። የትግራይና የኤርትራ ታጣቂዎች ከሱዳን ጦር ሰራዊት ጋር ተሰልፈው ወግተውናል ሲሉ የፈጥኖ ደራሽ ኃይል ዋና አዛዥ ተናገሩ። የትግራይ ክልል ታጣቂዎችና የኤርትራ እስላማዊ ነጻነት ግንባር ተዋጊዎቹ ከሱዳን ጦር ሰራዊት ጋር ተሰልፈው የሱዳን ፈጥኖ ደራሽ ኃይልን እንደተዋጉ የፈጥኖ ደራሽ ኃይል ዋና አዛዥ ጀነራል ዳጋሎ አስታውቋል። ጀነራል ሙሐመድ ሐምዳን ዳጋሎ የሱዳን ጦር ሰራዊት የትግራይና የኤርትራ ኃይሎችን አሰልፎ ወግቶናል በማለት ክስ ያሰሙት ጦር ሰራዊቱ ስትራቴጂካዊቷን የአልጀዚራ ግዛት ዋና ከተማ ዋድ ማዳኒን ከሰዓታት ውጊያ በኋላ ከፈጥኖ ደራሽ ኃይል ማስለቀቁን ተከትሎ ነው። የሱዳን ወታደራዊ መንግስት ለጀነራል መሐመድ ሐምዳን ዳጋሎ ውንጀላ ምላሽ ያልሰጠ ሲሆን በፈጥኖ ደራሽ ኃይል ቁጥጥር ስር የነበረችውን ቁልፍ ከተማ መያዙን ግን ይፋ አድርጓል። የጦሩ ግስጋሴ ለ2 ዓመታት በዘለቀው የሱዳን የእርስ በርስ ደም አፋሳሽ ጦርነት ትልቅ እምርታ ነው የተባለ ሲሆን የጦሩ ወታደሮች ዋድ ማዳኒ የተሰኘችውን ከተማ ውስጥ ሲገቡ በርካቶች በጎዳናዎች ላይ ያላቸውን ደስታ ሲገልጹም የሚያሳዩ ተንቀሳቃሽ ምስሎች በማህበራዊ ሚዲያዎች እየተጋሩም ይገኛሉ። የሱዳን ፈጥኖ ደራሽ ኃይል ጀነራል ሙሐመድ ሐምዳን ዳጋሎ ወይም ሄመቲ የደረሰባቸውን ሽንፈት ባስተላለፉት የድምጽ መልእክት ያሰሙ ሲሆን በዚህ ብስጭትና ቁጣ በተሞላው መልእክታቸው ጦሩ የደረሰባቸው ሽንፈት በአየርና የኢራን ሰራሽ ድሮኖች የበላይነት ነው ብለዋል። አክለውም ተጨማሪ 20 ዓመታት ቢፈጅም ድል እስኪቀዳጁ ድረስ በፍልሚያው እንደሚቀጥሉም ቃል ገብተዋል። ከተማዋ ከሱዳን መዲና ካርቱም 140 ኪሎ ሜትር ርቀት ላይ የምትገኝ ናት። በጦሩና በፈጥኖ ደራሽ ኃይሉ መካከል እየተደረገ ያለውን ጦርነት ለማስቆም የተደረጉ የሽምግልና ጥረቶች ፍሬ ሳያፈሩም ቀርተዋል። ጦርነቱ ተጠናክሮ በቀጠለበት በዚህ ጊዜም ኤርትራና ሶማሊያ ለሱዳን ጦር ሰራዊት የስልጠና ድጋፍ ለመስጠት መዘጋጀታቸውም ሰሞኑን እየተዘገበም ይገኛል።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ጥር 5 2017 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።